አንድ ሰው ያለ ልብ ሕያው ሆኖ እየተራመደ፣ እያወራ እንዲሁም እየሳቀ እንደ ጤነኛ ሰው ለ555 ቀናት የቆየበት ሁናቴ ዓለምን ጉድ ያስባለ ነበር። ይህ የሳይንስ ልብ ወለድ የመሰለ ዓለምን ያስደነገጠ እውነተኛ ታሪክ ነው። ለ555 ቀናት ያለ ልብ ቆይቶ በሕይወት የተረፈውን ሰው አስደናቂ ጉዞ ትንግርታዊ ያሰኘው ጉዳይ ይህ ነበር። ውድ ተመልካቾቻችን እንኳን ደህና መጣችሁ። ዛሬ እጅግ የሚያስገርም ተረክ ይዤላችሁ መጥቻለሁ። በዛሬው ተረክ የሳይንስንና የሰውን ህልውና ድንበሮች ስለጣሰው የሕክምና ተአምር እናያለን። ይህ ተረክ ከአንድ ዓመት በላይ ያለ ልብ ስለኖረው ስታን ላርኪን ተብሎ ስለሚታወቀው ግለሰብ አስደናቂ የሕክምና ጉዞ የሚያስቃኛችሁ ነው። እስከ ተረኩ ማብቂያ አብረውን ይዝለቁ። ከዚህ ክስተት በፊት ስታን ላርኪን በዩናይትድ ስቴትስ የሚኖር ጤናማ ወጣት ነበር። ሆኖም የህይወቱ አቅጣጫ በድንገት ተለወጠ። ደም የመዘዋወር አቅምን የሚያዳክም cardiomyopathy ተብሎ የሚጠራ ያልተለመደ በሽታ እንዳለበት ታወቀ። ዶክተሮች እሱን ለማዳን ሁሉንም ነገር ሞክረው ነበር። ነገር ግን ልቡ በፍጥነት fail አደረገ። በጊዜውም ከስታን ላርኪን ጋር ተመሳሳይ ሁኔታ ውስጥ ያሉ አብዛኞቹ ሰዎች ለንቅለ ተከላ ወረፋ የያዙበት ሁኔታ ነበር። ይባስ ብሎም ለሁሉም ሰው የሚሆን በቂ የተለገሱ ልቦች አልነበሩም። ስለዚህ የስታን ዶክተሮች ድፍረት የተሞላበት ውሳኔ ማድረግ ነበረባቸው። እሱም የስታን ላርኪንን ልብ ሙሉ በሙሉ አውጥተው በማሽን መተካት። ነገሮች የማይታመኑበት ሁኔታ ደረሱ። ዶክተሮች የስታንን ልብ አስወግደው በቦታውም SynCardia Total የተባለ artificial ና ተንቀሳቃሽ የሆነ ሰው ሰራሽ የልብ ማሽን አገናኙ። ወደ 6 ኪሎ ግራም የሚመዝነው ይህ ማሽን የታመቀ አየር በመጠቀም በሰውነቱ ውስጥ ደም እንዲሰራጭ የሚያደርግ ነበር። ይህ የልብ ማሽን ስታን በሄደበት ሁሉ በቦርሳ ተሸክሞት መሄድ የሚችለው ተንቀሳቃሽ ማሽን ነበር። ስታን ላርኪን ለ555 ቀናት የቀዶ ጥገናው ወረፋ እስኪደርሰው እንዲሁም ራሱን በሕይወት ለማቆየት በውስጡ ምንም ልብ ሳይኖር በዚህ ሰው ሰራሽ መሳሪያ ላይ ሙሉ በሙሉ በመተማመን ሕይወቱን ኖረ። የሚያስገርመው እንዲህም ሆኖ ስታን የቅርጫት ኳስ ይጫወታል፣ ከጓደኞቹ ጋርም ጥሩ ጊዜ ያሳልፋል፣ እንዲሁም መደበኛ ሕይወቱን መኖሩን ቀጥሏል። ነገር ግን ያለ ልብ ሕይወት ቀላል አልነበረም። ስታን በሄደበት ቦታ ሁሉ ማሽኑን ከራሱ ጋር መሸከም ነበረበት። እንዲያው ላፍታ እንኳ ቢሆን ዘንግቶት ማሽኑን የመሸከም ስራውን ካቆመ ወዲያውኑ ሊሞት ይችላል። እንደ ገላ መታጠብ ወይም መተኛት ያሉ ቀላል እንቅስቃሴዎች ለስታን ላርኪን ከፍተኛ ጥንቃቄን የሚጠይቁ አደገኛ እንቅስቃሴዎች ነበሩ። ስለሆነም ሁል ጊዜ ጥንቃቄ ማድረግ ነበረበት። ይሄ ሁሉ ተግዳሮቶች ቢኖሩም የስታን ቁርጠኝነት በዙሪያው ያሉትን ሁሉ አስገረመ። እንዲያውም ንቅለ ተከላ ለሚጠባበቁ ታካሚዎች የተስፋ ምልክት ሆነ። የእሱ ታሪክ የሕክምና ቴክኖሎጂ ምን ያህል ርቀት እንደተጓዘ ተጨባጭ ማሳያ ሆኗል። ከ555 ቀናት በኋላ አንድ ተአምር ተከሰተ። ይሄም ለስታን ላርኪን የተለገሰ ልብ መገኘቱ ነበር። ከዚያም እንደ አውሮፓውያን አቆጣጠር በ2016 ዓ.ም የተሳካ የልብ ንቅለ ተከላ ተደረገ። ከቀዶ ጥገናው በኋላ ዶክተሮች የስታንን ጉዞ በጣም ልዩ ከሆኑት የሰው ልጅ ህልውናና የሕክምና ፈጠራ ምሳሌዎች አንዱ እንደሆነ ገልጸውታል። የስታን ታሪክ በዓለም ዙሪያ ዶክተሮችን፣ ሳይንቲስቶችንና ታካሚዎችን አነሳስቷል። የእሱ ጀግንነትና የቴክኖሎጂ ኃይል ለሚሊዮኖች ተስፋ የሰጡ ክስተቶች ነበሩ። ከስታን ታሪክ የምናውቀው ስለሱ ብቻ አይደለም፣ ስለ ሕክምና የወደፊት ሁኔታ ነው። በ artificial የአካል ክፍሎችና በሕክምና ቴክኖሎጂ አዳዲስ እድገቶች የአካል ክፍሎችን የለጋሽ እጥረት ለመፍታት ከመቼውም ጊዜ በበለጠ በአሁኑ ሰዓት እጅጉን ቀርበናል።
በዘመናዊቷ ዓለም ሳይንቲስቶች 3D ህትመትን በመጠቀም የሰውን ልብ በመተካት ላይ እየሰሩ ነው። ማን ያውቃል፣ ወደፊት ሰው ሰራሽ ልቦች መደበኛ ሊሆኑ ይችላሉ። በተጨማሪም እንደ ስታን ያሉ አስደማሚ ታሪኮች የዕለት ተዕለት የህይወት አካል ሊሆኑ ይሆናል። እነሆ ለ555 ቀናት ያለ ልብ ስለኖረው ሰው ያቀረብንላችሁ ተረክ ይህን ይመስል ነበር። የሰው ልጅ ቁርጠኝነትና ሳይንስ የማይቻለውን እንዴት ማሳካት እንደሚችሉ ያሳዩበት ድንቅ ክስተት። ውድ ተመልካቾቻችን፣ አይበለውና ውድ የሆነውን ሕይወታችሁን ልክ እንደ ስታን ላርኪን በቦርሳ ውስጥ ይዛችሁ መኖር የምትችሉ ይመስላችኋል? ሐሳባችሁን comment ስር ያካፍሉን። ይህንን ተረክ ከወደዳችሁት like ማድረግ እንዲሁም ለምትወዱት ማጋራቱን አይርሱ። የቻናላችን ይዘት ከተመቻችሁ subscribe የሚለውን ከነደውሉ በመጫን ቤተሰብ ይሁኑ። ለቆይታችሁ እናመሰግናለን።